ሴቶች ላይ በአብዛኛውን ጊዜ የሐሞት ጠጠር ይከሰታል። ለምን ብትሉ ሴቶች ውስጥ ያሉት የሆርሞን አይነቶች ለሐሞት ጠጠር ስለሚያጋልጡ በመሆኑ አንደኛው እሱ ነው። ሌላኛው ደግሞ የሴቶች አካላዊ አወቃቀር አብዛኛውን ከ fat ወይም ደግሞ ከስብ የተሰራ በመሆኑ ለዚህ ይጋለጣሉ። በተጨማሪም ደግሞ ከእርግዝና ጋር በተያያዘ በእርግዝና ጊዜ progesterone የሚባል ሆርሞን ከፍ ብሎ ይገኛል ሴቶች ውስጥ። እሱ ደግሞ የሐሞት ፈሳሽ ወይም ሐሞት ከሐሞት ከረጢት ወደ ትንሿ አንጀት የሚሄድበት እንቅስቃሴ ጡንቻው በዛ ሆርሞን አማካኝነት ይቀንሳል። በመሆኑም ሴቶች በእነዚህና በተለያዩ በሌሎች ምክንያቶች ሴቶች ለሐሞት ጠጠር እየተጋለጡ ናቸው ማለት ነው። ዶክተር ልሳነወርቅ ሚኪያስ ነኝ። እንደምን ቆያችሁ? ይሄ የጤና መረጃዎችን የምንለዋወጥበት የ YouTube ቻናሌ ነው። አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። እንግዲህ ይሄ መረጃ ደግሞ ለሌሎች እንዲደርስ share በማድረግ ያው የጤና መረጃ ለሌሎች ሰዎች እንዲደርስ የበኩልዎትን ይወጡ። እንግዲህ ዛሬ የምንነጋገረው ስለ ሐሞት ጠጠር ይሆናል። አብራችሁን ቆዩ። ስለ ሐሞት ጠጠር ከመነጋገራችን በፊት ሐሞት ምንድነው የሚለውን እንዲሁ በአጭሩ እንነጋገርና ወደዛ እንገባለን ማለት ነው። እንግዲህ ሐሞት በጉበት የሚሰራ ፈሳሽ ነው። ጥቅሙም የተለያዩ ምግቦችን ለመፍጨት ወይም ደግሞ ለምግብ ልመት የሚጠቅም ፈሳሽ ነው፣ በሰውነታችን ውስጥ የሚሰራ ማለት ነው። እንግዲህ ይህ ፈሳሽ ከጉበት ውስጥ ይሰራል። ጉበት ውስጥ ከተሰራ በኋላ ወደ ሐሞት ከረጢት ሄዶ ይጠራቀማል። ከዛ ይጠራቀምና የሚፈለግበት ጊዜ ጠብቆ ይወጣል ማለት ነው። ይሄም ምግብ በምንመገብበት ጊዜ የሐሞት ከረጢት በመኮማተር ወደ ልክ የሐሞት ከረጢት በምትኮማተርበት ጊዜ በቱቦ አማካኝነት ወደ ትንሿ አንጀት ሄዶ ምግቦችን መፍጨት ይችላል ማለት ነው። እንግዲህ ስለ ሐሞት ይሄን ካልን የሐሞት ጠጠር እንዴት ነው የሚፈጠረው ካልን፣ እንግዲህ ሐሞት ከተለያዩ ንጥረ ነገሮች ይሰራል እና የእነዚህ ንጥረ ነገሮች አለመዛባት ወይም ደግሞ አንደኛው ከአንደኛው መብለጥ ደግሞ ለሐሞት ጠጠር ያጋልጠናል ማለት ነው። እንግዲህ የሐሞት ጠጠር አብዛኛውን ጊዜ 95% ያክል ምልክት የለውም፣ ማለትም ህመም የላቸውም ሰዎቹ ማለት ነው። እነዚህም ሕክምና ላይፈልግ ይችላል። ምክንያቱም የሐሞት ጠጠር በመኖሩ ብቻ፣ አንድ ሰው ሐሞት ጠጠር በመኖሩ ብቻ ሕክምና ይፈልጋል ማለት አይደለም። የተለያዩ ነገሮች ከግምት ውስጥ ይገባሉ። አንደኛውና ዋነኛው ምንድነው? ይሄ የሐሞት ጠጠር ሄዶ የሐሞት ፈሳሽ ወደ ትንሿ አንጀት የሚገባበትን ቱቦ በሚዘጋበት ጊዜ የሐሞት ከረጢት መቆጣት ይመጣል፣ ማበጥ ይመጣል። ስለዚህ ያ ለተለያዩ መዘዞች ወይም ደግሞ ጉዳቶች ስለሚያጋልጥ በ surgery ወይም ደግሞ በቀዶ ጥገና እንዲሁም በአንቲባዮቲክስ እንዲታከም ይደረጋል። ነገር ግን እነዚህ ምልክቶች ምንድን ናቸው? ስለዚህ አሁን ወደ ምልክቶቹ እንምጣና ሐሞት ጠጠር ሲኖረው ወይም ደግሞ የሐሞት ጠጠር ሕክምና የሚሻው መቼ ነው የሚለውን ነገር ስንነጋገር ምልክት ሲኖረው ነው። አሁን ከምልክቶቹ መካከል ዋነኛው ምልክት በቀኝ የላይኛው የሆድ ክፍል ማለትም right upper quadrant እንለዋለን እኛ በሕክምና ቋንቋ ስንጠራው፣ የዛ አካባቢ ህመም መሰማት ማለት ነው። ህመሙ የሚመጣ የሚሄድ ሊሆን ይችላል፣ ድንገት የሚከሰት ህመም ነው። እዛ አካባቢ ህመም ሲሰማን አንደኛው ምልክቱ ነው። ሌላኛው ምልክቱ ጀርባችን በሁለቱ ትከሻዎች መካከል የማቃጠል እና የህመም ስሜት፣ የውጋት ስሜት ሊኖር ይችላል። ሌላኛው የህመም ስሜት ደግሞ ወደ ቀኝ ትከሻችን አካባቢ ያለ ህመም የሐሞት ጠጠር ህመም ሊሆን ይችላል። እንግዲህ እነዚህ ምልክቶች እንዳሉ ሆነው ይሄ ህመም ደግሞ የሚባባስ ለምሳሌ የቅባት ነክ ምግቦችን በምንመገብበት ጊዜ፣ ስጋ፣ እንቁላል፣ ወተት በምንመገብ ጊዜ ይሄ ህመም የሚጨምር ይሆናል። ምክንያቱም የሐሞት ፈሳሽ ወይ ደግሞ ሐሞት የዋናው የጥቅሙ የምግብ ልመት ላይ fatty ምግቦችን ወይም ደግሞ ስብ ነክ ምግቦችን እንዲፈጩ የማድረግ እንትን ነው ያለው። ስለዚህ ስብ ነክ ምግቦችን ስንመገብ ያ ሐሞት ከሐሞት ከረጢት መውጣት ይኖርበታል። ስለዚህ ያ ሐሞት ከረጢት በምትኮማተርበት ጊዜ ያ ድንጋይ ወይም ያ ጠጠር ዘግቶት ይገኛል። ስለዚህ በሚዘጋበት ጊዜ መውጣት ያቅተዋል። ያ ሐሞት ከረጢትን መቆጣት ያመጣል። በመጨረሻም ህመም ያመጣል ማለት ነው። ስለዚህ እነዚህ አይነት ህመሞችን ለምሳሌ ማለትም የ fatty ወይም ስብ ነክ ምግቦችን በምንመገብ ጊዜ የሚባባስ ከሆነ የሐሞት ጠጠር ሊሆን ይችላል ማለት ነው። እንደነገርኳችሁ ይሄ ጠጠር ሊዘጋው ይችላል ብያችኋለሁ። የእንትኑን የሐሞት ከረጢት ሐሞት ወደ ትንሿ አንጀት የሚገባበትን ቱቦ ሊዘጋ ይችላል። ያኔ ትኩሳት እንዲሁም ማንቀጥቀጥ እንዲሁም ደግሞ ወደ ላይ ወደ ላይ ማለት ወይም ደግሞ እስከ ማስመለስ ድረስ የሆኑ ምልክቶች ሊኖሩ ይችላሉ። ስለዚህ እነዚህ ምልክቶች በአፋጣኝ ወደ ሆስፒታል ሄደን እንድንታይ ወይም ደግሞ የሐሞት ጠጠሩ ሕክምና intervention ወይም ደግሞ መፍትሄ እንዲፈልግ የሚያደርጉ ምክንያቶች ሊሆኑ ይችላሉ። ነገር ግን ከዚህ ውጪ ደግሞ ሐሞት ጠጠር እንዲወጣ የሚያስፈልጉ ምክንያቶች አሉ። እሱን ከሐኪም ጋር በመመካከር የሚወሰን ይሆናል። አጋላጭ ሁኔታዎችን ስናይ አንደኛው አብዛኛውን ጊዜ እንደነገርኳችሁ በቪዲዮ በመጀመሪያም ሴቶች የተጋለጡ ናቸው። በተለያዩ ምክንያቶች በሆርሞኖች አማካኝነት፣ ሰውነታቸው ውስጥ ባሉ ሰውነታቸው አወቃቀር የሴቶች አብዛኛው በ fat ወይም ደግሞ በስብ ስብ ስለሆነ ለዛ የተጋለጡ ናቸው እና በተለያዩ ሆርሞኖች አማካኝነት ለዚህ የተጋለጡ ናቸው ማለት ነው። ሌላው ደግሞ በእርግዝና ጊዜ እንደነገርኳችሁ በእርግዝና ጊዜ ሆርሞኖች አሉ። ስለዚህ የነዛ ሆርሞኖች መጨመር፣ ሰውነታችን ውስጥ መጨመር የሐሞት ከሐሞት ከረጢት ወደ ትንሿ አንጀት የሚሄድበትን እንቅስቃሴ ይገታዋል። ያ መገታት ደግሞ ብዙ ጊዜ ሐሞት ከረጢት ውስጥ እንዲቆይ ያደርገዋል ሐሞት። ስለዚህ ሲቆይ ደግሞ ወደ ጠጠርነት የመቀየር chance አለው ማለት ነው። ሌላው ከእድሜ ከ40 በላይ ሲሆን እና እንዲሁም ደግሞ የቅባት ምግቦችን አዘውትረን የምንመገብ ከሆነ ለሐሞት ጠጠር የምንጋለጥ ይሆናል ማለት ነው። ሕክምናውን በምናይበት ጊዜ ሕክምናው primarily ወይም ደግሞ በዋነኝነት የቀዶ ጥገና ነው። ነገር ግን አብዛኛው እንደነገርኳችሁ 95% የሚሆነው ምልክት የሌለው በመሆኑ ከቀዶ ጥገና ሐኪም ጋር በመመካከር የተለያዩ ነገሮችን consideration ወይ ደግሞ ግምት ውስጥ በማስገባት ለሕክምና እንትን ሊሉ ይችላሉ። እንግዲህ ዛሬ ያዘጋጀሁላችሁ የስለ ሐሞት ጠጠር ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ሀሳብ፣ አስተያየት፣ ጥያቄ comment section ላይ በመጻፍ ማቅረብ ትችላላችሁ። መወያየት ይቻላል። ቪዲዮ እንድሰራላችሁ የምትፈልጉትን ደግሞ ጥያቄ መጠየቅ ይቻላል comment section ላይ። ሌላው like እና subscribe በማድረግ ቤተሰብ እንድትሆኑ እንዲሁም share በማድረግ ይህ መረጃ ለተለያዩ ሰዎች እንዲደርስና ለሐሞት ጠጠር ያላቸው ወይም ደግሞ ለተለያዩ ለሕክምና እንትን ላላቸው የመረጃ እጥረት ላላቸው ሰዎች እንዲደርስ የበኩላችንን እንወጣ። አመሰግናለሁ።